ሀይሚዬ አርፈሽ ካልተቀመጥሽ ገና አቃጥለው በጭንቅላትሽ ሊደፉሽ እነዚህ ልጆች ተባብሮ ተነስተዋል። ብሩክ ግን ምን ሆነ ነው? ምን ሆነሽ ነው ሀይሚዬ? ሀይሚ ግን ፎንቃ በጣም ነው የጠግር እብድ እኮ ነው የሆነችው ሀይሚ የኔ እብድ። እኔ በጣም ያሳቀኝ ፓርቴት ላይ እንደው ታውቃላችሁ፣ ሊፕስቲኩን በእጇ ተቀብታ ጃኬትን እንኳ አበላሸችበት። አሁን የልጅ ፕሮግራም ሲሄድ ማለት ነው ከሀይሚ ጋር አንተ ራሱ ባትጋፈጥ ጥሩ ነው። ሊፕስቲክ እንትን ላይ አድርገን የምትሄደው ማለት ነው። ቡራ ሀይሚ የኔ ውድ እንደዚ አይነት ፎንቃ እንዲ ቅናት፣ oh my God። በነገራችን ላይ ሰው የሚቀነው ማለት ነው የሚወደው ሰው ላይ ነው በጣም የምትቀኑት የምትንጨረጨሩት። እና በቃ ህጻን ልጅ ነው የሆነችው በሉት ሀይሚ። እኔ እንግዲህ አሁን ላይ በእርግጥ መኪና ውስጥ ሲሆን እየተጠራጠሩ ነው ሁለቱም አሁን ጥርጣሬ ውስጥ ለምን prank መጀማመር ስለጀመሩ prank ነው ብላ እየጠረጠረች ይመስለኛል። ግን እንደዛ ሆኖም እብድ ነው የሆነችው። Oh my God ወይ ፎንቃ مشكلة كبير guys። እና ደግሞ ስምረትን ገና አልተበቀለቻትም ሀይሚ። አንድ ቀን ቆይ ትበቀላታለች። የምር ነው። አሁን ለሁለተኛ ወይ ለሶስተኛ ጊዜ ስምረት ከብሩክ ጋር ሆና prank ስታረጋት እና ሀይሚዬን ተባበራችሁባት፣ በእውነት ተባበራችሁባት። እንደዚህ ዝንጥ ብላ ፏ ብላ ብሩክ ምን ሆነ ነው እንዴ? ጸጉሯ እኮ በላበት ማለት ነው ተኮፈታተረ ብሉት። እንደዚህ ዝንጥ ብላ ልትሄድ መታ አንተ እንደዚህ ሊፕስቲክ ፊት አቆይ ሀይሚ ማለት ነው። ይሄ ሁሉ ሊፕስቲክ ተቀብተሽ ሳትፈልጊ በሶፍት ልትጠርጊ ነው ወይ ቤት ገብተሽ ፕሮግራሙን ሁሉ ረሳችሁ የምትሄድበትን። ሽቶም አልቋል። ሽቶም አለቀ። ምንም የተረፈ ነገር የለም። በቃ ብሩክ የሀይሚን ጠረን ጠረን እንዲሸት በቃ ከፍቅረኛው ጋር እንዲጠላ ስለምትፈልግ የሽቶ ዘር አልተረፈም እና ሀይሚዬ ከብሩክ ፎንቃ በጣም እየጠገረራት ነው። Oh my God ፈጣሪ ሆይ! እናንተ ግን ቆይ መቼ ነው ግን ይፋ የምታወጡልን ፍቅራችሁን? ኧረ ተው ተው አታዝጉን። እና ብሩክ እህቴ ናት ሲል ሀይሚ ለምን እንደዚህ ትላለህ አለች። ግን ደግሞ ፍቅረኛ ናት ብሎም አያውቅም። የኔ ፍቅር ሲል ሀይሚን ነው ብለን ምናምን እያላችሁ ነበረ ብዙዎቻችሁ ማለት ነው። እኔም ደንግጬ ነበረ። ግን ሀይሚን የኔ ፍቅር ብሏት አያውቅም። እንግዲህ ወደፊት ካላት ምናልባት አይታወቅም። በነገራችን ላይ አብሮ አደግ የሆኑ ሰዎች አብሮ ሲጋቡ ወይ ሲኖሩ የኔ ፍቅር የኔ ውድ ምናምን አይባባሉም። አብዛኛውን ጊዜ በስማቸው ምናምን ነው የሚጠሩት። ሰላም የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች እንዴት ናቸው? ደህና ናችሁ? ደህና ነኝ እግዚአብሔር ይመስገን። ክብርና ምስጋና ለድንግል ማርያም ላይ ይሁን። አይዋ ከመሸም ቢሆን ከቻሳ ብላናል። ቡራና ሀይሚ በጭቅጭቅ በንትርክ መጥተዋል። እንደው ቡራ አሁን ላይ ግን ማለት ነው በጣም እያሻሻለ ነው። የእውነት ነው የምላችሁ ከባለፈው prank በደንብ ነው የተማረው። እንደውም ሴት ይዞ ይመጣል ብዬ ነበረ፣ ግን እንደዚህ በስልክ መሆኑ በጣም ደስ ይላል። እና አሁንም ቢሆን ሀይሚ ብሩክን ከሴት ጋር ካየችው እኔ እንጃ በጣም ከባድ ነው የሚሆነው ብዬ አስባለሁ። በአጠቃላይ ግን ማለት ነው ብሩክ በጣም ነው ያሻሻለው። እንደውም እኔ ሀይሚን ለመበቀል ከሆነ ሴት ጋር መጥቶ ሀይሚን ያናድዳል ልክ እንደ ትናንት ነው ምናምን የሚል ሀሳብ ነበረኝ። ግን ሀይሚዬን ዛሬ በቀላሉ ቀለል አድርጎ ነው የተዋት ማለት ነው። ቢሆንም ግን ተንጨርጭራለች፣ ተናዳለች። አይ ሀይሚ አሁን እንግዲህ ፕሮግራም እንደዚህ ጨው የላሰ ፍየል መስለሽ ልትሄጅ ነው ሳትፈልጊ ሊፕስቲክ ተቀብተሽ ማለት ነው። ይህን የተቀባችው እንግዲህ የብሩክን ጃኬት ለማበላሸት ማለት ነው። ሳትፈልግ ሊፕስቲክ ከንፈሯ ላይ ደምድማ ልትሄድ ነው እንግዲህ በደህናው ቀን ማለት ነው። ቤትሽ ገብተሽ ታጥበሽ ልትሄድ ነው ወይ ብሩክ? ብሩክ ግን የስራ ሊስት በእውነት እንደዚህ አቃጥላ ልደፋት ነው አይደል ልጅቷን? ወይ ጉድ! እንደው መድኃኒዓለም ከሱ ጋር ያደርግልሽ መጨረሻሽ። ሌላ ምንም ልልሽ አልችልም። እንግዲህ ሀይሚ በተደጋጋሚ በ prank ም በብዙ ነገር አይቻታለሁ። በቃ ሀይሚ ብሩክን በደንብ እንደምትወደው ነው እስካሁን ድረስ የተረዳሁት። በደንብ በጣም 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 እንደምትወደው ነው እየገባኝና እንግዲህ ብሩክን ከአንቺ ጋር ያደርግልሽ። ግን ቡራ fair አይደለም እንደዚህ ዘንጣ መታ አሁን ፊቷን ሊፕስቲክ በሊፕስቲክ አድርጋ አሁን ፕሮግራም ላይ ልትሄድ ነው። በጣም ያሳዝናል። ለማንኛውም ቀለል ያለ prank ነው ያደረጋት ማለት ነው። ግን prank አበዛችሁ። በሰላም ነው፣ በሰላም ነው። Prank አበዛችሁ። በጣም ብዙ prank ኦችን እየሰራችሁ ነው። አሪፍ ነው፣ ግን እንዳያጣላችሁ የሚል ሀሳብ ስላለ በእርግጥ ከ prank ውጭ ሌላ ምንም ሊሰሩ አይችሉም። ምክንያቱም በዓል እየደረሰ ስለሆነ እንግዲህ የባህል ፕሮግራም ምናምን ሊሰሩልን ይችላሉ። ከዛ ውጭ ግን ከእንደዚህ አይነት ከ prank ውጭ ሌላ ይሰራሉ ብዬ አላስብም። የማይሆን ድራማ ከሚሰሩብን ግን እኛ እንደዚህ ዘና እያለን ለእኛ በጣም ነው የሚያስተምረን ዘና የሚያደርግን፣ ግን ለእነሱ ምናልባት የተወሰነ view ምናምን ላይኖረው ይችላል። ከዛ ውጭ ግን ለእኛ እንደዚህ ነው የሚመቸን።
ፈታ ነው የሚያደርገን፣ ዘና ነው የሚያደርገን። ምክንያቱም በ prank ኡ መሀል ብዙ የሚያስተምሩ፣ ደስ የሚሉ፣ እነሱ ራስ በራሳቸው ራሱ የሚተዋወቁበት ነው ብዬ ነው የማስበው። አንዳንዴ ተመካክረው ሊሰሩ ይችላሉ። በእርግጥ ግን ደግሞ በ prank መሀል እርስ በርሳቸው በደንብ ነው የሚተዋወቁ። ሀይሚ ለሱ ምን አይነት ቦታ እንዳላት፣ ምን እንዴት እንደምታስብ ምናምን በ prank ላይ ይታያል። ብሩክም ስለ ሀይሚ ምን እንደሚያስብ ምናምን ምናምን በደንብ አድርጎ የሚያሳይ እንትን ነው ማለት ነው። ስራ ነው እየሰሩ ያሉት እና ይመቻችሁ የኔ ውዶች። ሀይሚዬ ግን ስምረትን አንድ ቀን ሳትበቀይልን እንዳትቀሪ። አዎ፣ ስምረትን አንድ ቀን እንደምንም ብለሽ እንድትበቀይልን እንፈልጋለን። ከዛ ውጭ ግን ሁለታችሁ እየሰራችሁት ያላችሁት ነገር አሪፍ ነው፣ ያስተምራል ምናምን ምናምን። ግን ወይ ሀይሚ፣ እኔማ ሴት ብታገኝ ማለት ነው፣ የእውነት ብሩክ ቢያፈቅር ማለት ነው፣ ሀይሚ አታስተርፋቸው። ፈነካክታ ፈነካክታ ነው የምጥላቸው። እንዴ ነችና እነዚህ ልጆች ግን በውስጥ እየቆሰቆሱት ነው እንዴ guys? ማለት እህቴ ምናምን ሲላት በጣም ነበር ሀይሚ እየተናደደችው። እና ሌሎች ሴቶች ከብሩክ ጋር እንደ ፍቅረኛ ሆኜ ወይም እንደዚህ አደርጋለሁ ካላችሁ እኔ እንጃ፣ ልጅቷ የምታስተርፋቸው አይመስለኝም። በጣም ነው እብድ የሆነችው በ prank ራሱ ማለት ነው። በእርግጠኛ ሴቶች ምንቀናው ምንወደው ሰው ላይ ነው። የምንወደው ሰው ከሆነ በቃ ከማንም ጋር እንዲሆን አንፈልግም፣ ከኛ እንዲርቅ አንፈልግም። ከዛ ደግሞ ቅሪ ሲላት ደግሞ አብሬ ነው የሚሄደው አለች። እሺ የእውነቱን ቢሆንስ ሀይሚ ሂደሽ ምን ልታደርጊ ነው? ቆይ ልትከረብቻት ነው? ልትከረባብቻት ነው? ልትፈነክቻት ነው? ልትፈነካክቻት ነው? ምን ልታደርጊያት ነው? የኔ አይናውጣ፣ የኔ ተቃጣ፣ የኔ ንዴታ፣ ጉድ እኮ ነው። አብረሽ ሄደሽ ምን ልታደርጊያት ነው? ልፈነክቻት ነው? አናቷን በዘንዝና ወቅረሽ ልጠያት ነው? ምን ልታደርጊያት ነው? እንደው ድራማውን ግን ያው እንደው ይጣላሉ ነው እንጂ እንደው ማገናኘት ነበር ከሆነች ሴት ጋር። ከዛ ሀይሚ ምን እንደምትል reaction ኗን ማየት። በእርግጥ ከአሁን በፊት ያን ያስተምራል ብለው በዛን ሰዓትም አይተናል። በእርግጥ ግን ደግሞ 2-3 ቀን ቢሆን ያው ብዙ ክፍተቶች ሊፈጠሩ ስለሚችሉ የአንዳንድ ቀን ነውን እየሰሩ ያሉት። እና በቃ ሀይሚ ለብሩክ ይህን ያክል ነው ቦታ ያላት። በቃ አብራ እስከ መሄድ ሄዳ፣ በቃ ሄዳ ማረጋገጥ ማየት፣ ከዛ ሄዳ እውነቱን መጋፈጥ ምናምን እንደዛ ነው ለማድረግ ያሰበችው። ቅሪ እንኳን ቢላት መቅረት አልፈለገችም፣ እሱ ለማስቀረት ምናምን ምናምን። አንዳንዴ ግን አንድ ሰው መሄድ ከፈለገ እንዲሄድ እድሉን መስጠት ገብቷቸዋል አይደለም? በግድ ከኛ ጋር እንዲቆይ ምናምን ምናምን ማድረግ የለብንም ብዬ አስባለሁ። ግን ሀይሚ በብሩክ እርግጠኛ ስለሆነች ነው እንደዛ ልትል የቻለችው። አብራ መሄድ ለመሄድ ያሰበችው በቃ እሱ እንደዛ እንደማያደርግ ታውቃለች። ሁለተኛ ነገር ደግሞ እንደሚወዳትም ታውቃለች። ለዛ ነው አብሬ ልሄድ ያለችው እንጂ የእውነት እንደዛ እሱ ከልቡ እንዳልሆነ በደንብ ታውቃለች። ገብቷችኋል አይደለም? ለማንኛውም ሀይሚዬ የኔ ቆንጆ ብታርፊ ጥሩ ነው። Prank ማድረግሽን ከቀጠልሽ ከዚህም በላይ ያቃጥሉሻል። አሁን ዛሬ ሜካፕሽ ተበላሽ፣ ሜካፕሽ ተበላሽ። እንደዚህ ዝንጥ ብለሽ ፊትሽ ላይ ሜካፕ እንትን ማን ነው ይሄ ሊፕስቲክ ደምድመሽ ልትሄጅ ነው እንግዲህ። እግዜር ያሳያችሁ በደህናው ቀን። የቡራ ጃኬትም ተበላሽ፣ ቡራ መረፍ አንዳንዴ።